ህዳሴ ግድብ ተጠናቆ አስመርቀናል፣ አስመርቃቸዋል። የኢትዮጵያ ሕዝብ ለብዙ ዘመናት በሌላ መልኩ ሐዋርያ ሆኖ የነበረውን አሁን ይበቃሃል ተብሎ ወደ ሀገሩ ኢትዮጵያውያን ተመልሶ እንዲያለማን መሰረተ ልማት ተጀምረዋል።
ማርቆስ አይባልም፣ ቅዱስ ዮሐንስ የዘመን መለወጫ ነው።
ምስጢረ ሥጋዌን አይወክልም ይላሉ። ነቢይም ጻድቅም ሰማዕትም የነቢያት መጨረሻ ዓለም ሁሉ እያደነቀ ነው ያለው። ኢትዮጵያ ያለፈላት አባይ ግድብ ተባለ እንዳይነካ እየተባለ እሱ ከተነካ ከተገደበ ራሱ ሚሳኤል ነው የሚሆንብን እንዳትሉ የተባለ እኔ እንደዚሁ ልጅና እናት ሆነው አንተ መናጤ እያሉ በሱ ጭንቅላት ላይ ሲዝናኑ ሲጫወቱ የዮሐንስ ራስ የሕይወት ራስና ብሎ ተነሳ።
ምንም እንኳ ወንጌላውያኑ በየተራቸውና በየዘርፋቸው የሚተኩ ቢሆኑ ቅዱስ ዮሐንስ የሚባለው ቅዱስ ማርቆስ አይባልም።
ከቅዱስ ዮሐንስ በኋላ የሚነሳው ነቢይ ሌላ ነው ይባላል። አንዳንዶቻችን ስጋችን ይዘን አሸንፈን ሃይማኖታችን ለብሰን እግዚአብሔር ብቻ እያየን ቤተክርስቲያን ስናንጽ፣ የተራቡን ስናበላ፣ የተራቆቱን ስናለብስ፣ የወደቀውን ስናነሳ፣ የጠፋውን ስንፈልግ፣ የጣሉትን ስናስታርቅ ቀኑ አይበቃንም። ለእውነት የቆመ በሰይፍ ፊት የቆመ ሄሮድስ ባለሰይፉ ነው። ሕፃናትን እልፍ አእላፋት ሕፃናት የጨፈጨፈ ጨፍጫፊ ነው ሄሮድስ። አብይ ነቢይ፣ አብይ ለነቢይ የሚቀጸለው አብይ እግዚአብሔር ነው የሚባለው።
እንኳን አደረሳችሁ። ለዚሁ አዲሱ ዓመተ ምሕረት በሰላም በሕይወት ጠብቆ ያደረሰን አምላካችን ስሙ የተመሰገነ ይሁን። ቀድሜ ነው የተነሳሁት። ለምን የተነሱ ሳይሉ አይቀሩ የሚረሱ ሰዎች ያሉ ጊዜ በኋላ ነበር የምመጣው። ዛሬ በአዲሱ ዓመተ ምሕረት ልቅደም ብዬ ብድግ አልኩ። ሁሉ ከተነገረ በኋላ ሁሉም ተናጋሪዎቹ ከተናገሩ በኋላ መጨረሻ ነበር የምናገረው። በኋላ ተመልሼ ሳልመጣ አልቀርም። ስለዚህ ቀድሜ በመነሳቴ ይህንን አዲሱን ዓመተ ምሕረት በማስመልከት ነው። እንኳን አደረሳችሁ። ትናንትና በዓሉን አዲሱን ዓመተ ምሕረት አክብረናል። ዛሬ ሁለተኛ ቀናችን ነው። በዓለ ቅዱስ ዮሐንስ ነው። ትናንትናም የእሱ ነው፣ ዛሬም የእሱ ነው። የትናንትናም ቅዱስ ዮሐንስ ተብሎ ምንም እንኳ ወንጌላውያኑ በየተራቸውና በየዘርፋቸው የሚተኩ ቢሆኑ ቅዱስ ዮሐንስ ነው የሚባለው። ቅዱስ ማርቆስ አይባልም። ቅዱስ ዮሐንስ የዘመን መለወጫ ነው። መጀመሪያ እንኳን አደረሰን አደረሳችሁ። እንግዲህ በዓሉ ሰፊ የእግዚአብሔር ቃል የሚነገርበት ነው።
አብይ ነቢይ ብለው ቅድም ሊቃውንቱ አባቶቻችን ሲያመሰግኑ ሰምታችኋቸዋል። እንደገና ልጆቻችን ደግሞ የዮሐንስን ራስ በወጭት ቆርጠው ሰጠዋት እንደተናገረች ነው የሰማነው። ሰፊ ርዕስ ያለው አንቀጽ ነው። ጌታና ዮሐንስን በአንድ ጎራ፣ ሄሮድስና ዘፋኞቹንም በአንድ ጎራ፣ ከተማው ሲታወቅ ነው የምናየው። የኢየሩሳሌም ከተማ እየሰማችሁ ነው? ተከታተሉ ያላችሁ? አዎ። ጌታና ዮሐንስ፣ ዮሐንስ ከጌታው ጋር፣ ከፈጣሪ ጋር፣ ከአምላኩ ጋር፣ ከሰማያዊ ጋር፣ ከበረከት ጋር፣ ከሰላም ጋር፣ ከስብከተ ወንጌል መስፋፋት ጋር ሲሰለፍ ማን? ዮሐንስ። ሄሮድስ መነሻው የእግዚአብሔር ቃል ማስፋፊያ ቢሆንም ሄሮድስ ግን ሌላ ቃል መስማት አልፈለገም። ንጉሥ ነው፣ አዛዥ ነው፣ ፈላጭ ቆራጭ ነው፣ ገዳይ ነው፣ ብዙ ሕፃናትን ያስጨፈጨፈ ነው፣ ጨፍጫፊ ነው። ይህን አልበቃም ብሎ የወንድሙን ሚስት፣ የፊልጶስ ሚስት በሕይወት እያለ ቀምቶ አግብቷት ነበረ። የኃጢአት ብዛት፣ የውርደት ብዛት፣ የቅሌት ብዛት። ንጉሥ ነው የወንድሙን ንጉሥ ነው፣ እሱም ገዢ ነው ፊልጶስ። ያ ሀገረ ገዢ ነው፣ ያ ደግሞ የተወሰኑት ቦታዎች ገዢ ነው በደረጃ። እና ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ። ሄሮድስ ሆይ፣ ሄሮድስ አትታበይ፣ አትኩራ፣ አትባልግ፣ ተው። ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ። የፊልጶስ ሚስት ልታገባ አይገባህም። ሕግ አፍራሽ ነህ፣ ሕገ ወጥ ነህ፣ ቤተ መንግሥት ይዘህ የሰው ሕግ ሰው ነህ። እንደዚህ አይነት ቅሌት፣ እንደዚህ አይነት ወራዳ ስራ ልትሰራ አይገባም። መሪ ነህና መሪ ሁን፣ ተስተካከል የሚል ድምፅ ከእውነተኛው ከታላቁ ነቢይ፣ አብይ ነቢይ፣ አብይ ነቢይ፣ አብይ ለነቢይ የሚቀጸለው አብይ እግዚአብሔር ነው የሚባለው። አብይ እግዚአብሔር አብይ ኃይል። ነገር ግን የቅዱስ ዮሐንስ ደግነት፣ ሰማዕትነት፣ ጻድቅነት፣ ሐዋርያዊነት አብይ ነቢይ ሊቃውንቱ ቅዱስ ያሬድ አብይ ነቢይ፣ ታላቅ ነቢይ፣ መሪ ነቢይ፣ አስተማሪ ነቢይ፣ ሰባኪ ወንጌል ነቢይ፣ ለእውነት የማያዳላ፣ ለእውነት የቆመ፣ ሳይፈራ ሳይቆዝም ሳያመነታ ለእውነት የቆመ፣ በሰይፍ ፊት የቆመ።
ሄሮድስ ባለሰይፍ ነው። ሕፃናትን እልፍ አእላፋት ሕፃናት የጨፈጨፈ ጨፍጫፊ ነው ሄሮድስ። የሕግ አፍራሽ ስለሆነ ከዚያ ጋር ጦርነት ገጠሙ ነው። አዎ፣ በዚህ ጊዜ ባለስልጣን ነውና አሳሰረው። ማን ታሰረ? ማን ታሰረ? ሲናገር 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 እውነት ለእውነተኞች ዕድሜ የላቸውም። እውነት ለሚናገሩ፣ እውነት ለሚመሰክሩ፣ እውነት ተናግረው ለሚመሰክሩ ለእውነተኞች መስካሪዎች ዕድሜ የላቸውም። ዕድሜያቸው እግዚአብሔር ነው። ዕድሜያቸው እውነት ነው። ዕድሜያቸው ሃይማኖት ማስቀጠል ነው። ደማቸውን ያፈሰሱ፣ ስጋቸውን እየቆራረሱ እያስቆራረሱ፣ አካላቶቻቸውን እንደ ድንችና እንደ ካሮት እየተቆራረጠ እየተበጣጠሰ ሃይማኖት ያስፋፋሉ፣ ትውልድ ያስቀጥላሉ። ይህ ለእኛ ደስታ ነው። ለእሱ ግን እንደሰማችሁት በዚህ ጊዜ ታስሮ ነበርና ድግስ ነበረ የቤተ መንግስት። ድግሱን በልተው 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 መጨረሻ ምንድን ነው? ዘፈን ነው፣ ቀረርቶ ነው፣ ስካር ነው፣ እብደት ነው። ራሱን መሳት ያለ አቅሙ ያለ መጠን ከተበላ ከተጠጣ ከተጠገበ በኋላ መጨፈር ነው፣ መዝለል ነው፣ ዘራፍ ነው። በዚህ ጊዜ ወለተ ሄሮድያዳ ዮሐንስ እስር ቤት ነው ያለው፣ ታስሯል። ግን ቂም በቀልዋን አልተወችምና ተጠቃሚ ነበረችና እናቷ ተጠቃሚ ናት፣ እሷ ተጠቃሚ ናት። ሁለቱ ተጠቃሚዎች ናቸው። ከቤተ መንግስት ተኮልኩለው ተደብቀው በዚህ ጊዜ ዘፈን ተዘፈነ። ወለተ ሄሮድያዳ ዘፈኗን አወረደችው፣ አቀነቀነች፣ ዘፈነች፣ እስክስታውን አወረደችው። በዚያን ጊዜ ሄሮድስ በእክስክስታውና በዘፈኑ በቀረርቶው በፉከራው በጭፈራው ተማረከ። እየሰማችሁ ነው። ተማረከ። የምን የጭፈራ የዘፈን ምርኮኛ ሆነ። ጥሩ ምን ላድርግላት አለ። እሷም ደግሞ እኔ በእውነት ይህቺ በጣም አስደስታታለሁ በማለት የመንግስት የግማሽ የሚሆኑ ለእሷ እሰጣታለሁ አለ። እየሰማችሁ ነው። መንፈቀ መንግስት ለእሷ አበረክተዋለሁ አለ። በዚያው በዝልያው በእሷ በጭፈራ ምክንያት ሰክሮ አለ። ሰው በደስታ በዚያው በመናኛው ነገር ይሰክራል፣ ያውዳል፣ ይቀውሳል። ሞቅ አለው። ቤተ መንግስት ረሳውና መንፈቁን ይወስዳታል መንግስት ለእሷ አበረክታለሁ አለ። ለአንዲት ሴት ለዘፋኝ ለአቀንቃኟ እሰጣለሁ አለ። በዚህ ጊዜ እሷም ደስ አላትና ደስታዋ አሁን አልጠገበችም፣ አላረካትም፣ ደስ አላትም። ቀስ ብላ ሄዳ እናቷን አማከረች። ልብ በሉ፣ የሴራው ሂደት፣ የተንኮሉ ሂደት፣ የአድመኝነቱን፣ የክፋቱን ጥንስስ ልብ በሉ። ወደ እናቷ ሄደችና እናቷም ክፉ ናት። ወለተ ሄሮድያዳ፣ ሄሮድያዳ፣ ሄሮድያዳ ሄደችና ምን ልበለው፣ እሱ ከሆነ ልቡ ስተዋል፣ ልቡ ከቤተ ምግብ ወጥተዋል፣ በሐሳብ ሰክረዋል።
ሀሳቡ ያሰክራል። ካቲካላ ብቻ አይደለም የሚያሰክረው፣ ጠጅ ብቻ አይደለም የሚያሰክረው፣ ጮማ ብቻ አይደለም የሚያጠግበው። ሀሳቡ እንደዚሁ ወደ ውጭ ያወጣል። ከቤተ መንግስቱ ሊፈነቀል ራሱ ሰከረ አበደና ይህን ቃል ከተናገራት በኋላ በይ ልጄ፣ የቤተ መንግስቱን መግባቱ ለእኛ አይጠቅመንም፣ የሚጠቅመን አይደለም። በዘበኞቹ፣ በተከላካዮቹ፣ በአንድ አንድ ነገር ሰሪዎቹ ሊያባርሩ ይችላሉ። ቤተ መንግስት መግባት ይቅርብን። የዮሐንስ ራስ የእኛ ጠላት፣ የእንጀራችን ጠላት፣ የሌላ ሃይማኖት መጥቶ የሚያስተምረውን የማይታወቅ ትምህርት የሚያስተምረውን ነቢይ ነው እያለ የእኛን እንጀራ የሚያበላሽብን እሱ ነው። እና ጎንበስ ብለሽ የዮሐንስ ራስ በቢላዋ ቀልተህ ቆርጠህ ስጠኝ በይው። አየህ የሰው ክፋት፣ ቆርጠህ አንገቱ፣ እየሰማችሁ ነው። አንገቱን መቆሚያው ይልቅ አንገት ለማሳየት ብዬ ነው። አንገቱን ቆርጠህ በወጭት በድስት በዶሮ የሚሰራበት በብረት ድስት ወይም በአንድ ቅጥቅጥ ነገር ቆርጠህ ስጠኝ በይው አለቻት። እሷም ነገረቻት፣ ተቀብላ ተናገረች። የዮሐንስ ራስ ሰውየው ለማስቆረጥ ሄሮድስ አወላወለ አወላወለ፣ ለመፈጸም ተቸገረ፣ ተጠበበ፣ ጎንበስ ቀና አለ፣ ተነሳ፣ ተቀመጠ፣ ወደፊትም ወደ ኋላ ወደ ቀኝ አየ። በእንተ መሐላሁ ምሎ ስለነበረ ምዬልሻለሁ ስላላት በእንተ መሐላሁ ተከታዮቹ፣ አጃቢዎቹ፣ መኳንንቶቹ፣ መሳፍንቶቹ፣ ኃላፊዎቹ የሚያዛቸውን በስልጣን ተዋረድ እንዳይገመግሙት፣ ቃሉ አጠፈ እንዳይሉት ሳይወድ በግድ ቆርጣችሁ ስጧት አለ። ተቆረጠ ቅዱስ ዮሐንስ አንገቱ። ስለ ጌታ፣ ስለ ፈጣሪ፣ ስለ ሃይማኖቱ፣ ስለ ሰላም፣ ስለ ፍቅር፣ ስለ ሕግ፣ ሕግ ዋጋ ያስከፍላል። ስለ ሕግ። በዚህ ጊዜ ዮሐንስ ራሱን ተቆረጠ። ራሱ ተቆርጦ በድስት በወጭት እንደዚሁ ልጅና እናት ሆነው አንተ መናጤ እያሉ በሱ ጭንቅላት ላይ ሲዝናኑ ሲጫወቱ የዮሐንስ ራስ የሕይወት ራስና ብላ ተነሳ በረረች። አቤት ደስታው! ይህ ነው ደስታው። ስጋው ደቀ መዛሙርቱ ቀበሩት። አእምሮውን በጆሮውና በጆሮ ክንፍ አብቅሎ 15 ዓመታት አስተማረ ይላል። ሌሎቹ በምናምንቴ ወድቀው ቀሩ። ለዚህ እል አይባልም። ይባላል ይላል ይባላል። አዎ፣ ዮሐንስ ይህንን ነው እንግዲህ ይዘን የምንዘምረው ያለ ነው። የዚያን ጊዜ መከራ ለእኛ ደስታ ነው። እየሰማችሁ ነው። የዮሐንስ ራስ እኛ ያለነው ከሕይወቱ ከስጋው ጋር ሳይሆን ከራሱ ጋር ነው ያለነው፣ ከግማሽ አካሉ። ሌላውማ ደቀ መዛሙርት ቀበሩት። ደቀ መዛሙርቱ ተሻምተው ወደ አባቶቹ ወደ መቃብር ወሰዱት። ጭንቅላቱ ግን 15 ዓመታት በረረች፣ አስተማረች፣ ሰበከች። ይህን ነው በዓል የምናከብረው። ስለዚህ ቅድም እንደጠቀስኩላችሁ የጌታ ኢየሱስ ክርስቶስና ደቀ መዝሙሩ ያልኳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃሉን ለማስተማር፣ ቃሉን ለመስበክ ቅዱስ ዮሐንስ ዋጋ ከፈለ። የመጀመሪያም የመጨረሻም ተብሎ ይነገርለታል። እንዲያውም በሌላ በዓለማት ከቅዱስ ዮሐንስ በኋላ የሚነሳው በዚሁ በምስጢረ ሥጋዌው አስተምሮ ስብከት ከቅዱስ ዮሐንስ በኋላ የሚነሳው ነቢይ ሌላ ነው ይባላል። ምስጢረ ሥጋዌን አይወክልም ይላሉ። ነቢይም ጻድቅም ሰማዕትም የነቢያት መጨረሻ፣ የጻድቃን መጀመሪያ፣ የሐዋርያት መስራች ቅዱስ ዮሐንስ እንኳን አደረሰን አደረሳችሁ። ስለዚህ በዓል ነው የምናከብረው። የሰማዕቱ፣ የጻድቁ፣ የነቢዩ የቅዱስ ዮሐንስ መጥምቀ መለኮት ነው የምናከብረው። መጥምቀ መለኮት አምላኩን ያጠመቀ፣ ጌታውን የሚወድ፣ ስለ ጌታው የሞተ፣ በግልጽ በሐቅ በእውነተኝነት ሳይደለል ብቸኛ ነው። ብዙ ነቢያቶቹ ጥቂቶች ነበሩ። የሐዋርያት ጥርቅም ገና ናቸው፣ አልተመሰረተም። የምስጢረ ሥጋዌ መጀመሪያ ነው። ስለዚህ ሄሮድስ ቤተ መንግስትን የክርስቶስን ቤተ መንግስት እየመሰረተ ነው። የክርስቶስ ቤተ መንግስት፣ የኢየሱስ ክርስቶስ ቃለ ሕይወት፣ ቃለ ምሕረት፣ ቃለ ሰላም፣ ቃለ ፍቅር፣ ቃለ አንድነት፣ ለእውነት ቆሙ፣ ጸልዩ፣ ንስሐ ግቡ፣ ንስሐ ግቡ፣ ተመለሱ፣ ተጸጸቱ፣ እዘኑ፣ አልቅሱ። አዎ፣ እዚህ ያለ ሰይፍ ያለው ነው ያለና እሳት የያዘ ነው የሚመጣው ንጉሥ ክርስቶስ ነው። እኔ ማስተማር የምችል ቃለ ዓዋዲ ነኝ። እየሰማችሁ ነው። ተናጋሪ ነኝ። መናገር ብቻ ነው። ጸናጽል ነኝ፣ ከበሮ ነኝ፣ የሚያስተጋባ አካል ነኝ። እሱ ግን የሕይወት አባት ነው። ሰማያዊ አባት ነው። የሰላም አባት ነው። የፍቅር አባት ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለም ኃጢአት የሚያስወግድ፣ ሰውን ከሰው ጋር የሚታረቅ፣ ሰውና እግዚአብሔር የሚያገናኝ፣ ከራሱ ጋር የሚያስታርቅ። እኔ ደካማ ነኝ፣ እኔ ገለባ ነኝ። እሱ ግን ዘእሳት ውስተ እዴሁ፣ ዘመሲሕ ውስተ እዴሁ፣ ወሐሰ በእሳት ወያስተጋብእ ስርናወ፣ እንክርዳዱን የሚያቃጥል ስንዴውን የሚሰበስብ እውነተኛ አምላክ እነሆ መጥቷል እያለ ነበር የሚናገረውና የእሱን በዓል ስናከብር በታላቅ ደስታ ነውና እንኳን ደስ አላችሁ። ይህ ታሪኩ እያንዳንዱ ታሪክ የሄሮድስ ታሪክን፣ የወለተ ሄሮድያዳ፣ የዮሐንስም የባለቤቱ የመድኃኔዓለምም ኢየሱስ ክርስቶስ ቅድም ነገርኳችሁ። እያንዳንዱ ሲሰበሰብና ሲታይ ሲገመገም ሃይማኖት ነው። በሃይማኖት ዙሪያ ብዙ ሴራ አለ። እስካሁን ሰዓት እስካሁን ጊዜ ማለት ነው። እየሰማችሁ ነው። ጥሩ ጥሩ ነገር ነው የምናገራቸው። ክፉ ነገሩ ለክፉ ለምንቶ ደጋ ደጉ ነው የምናገረው። ደግ ደጉ፣ መልካም መልካሙን ነው የምናገረው። ክፋት ከመጀመሪያ ጀምሮ ከአዳም ጀምሮ አዳም ሁለት ልጆች ነው የወለደው አይደለም? ሁለቱም ተጣሉ ተጣሉ። ሁለቱ አቤልና ቃየል አብረው አልኖሩም አሉ። በአንድ ቤት የአባታቸውን ቤት አወቁት። ይህ በሰው ልጅ ያለው ችግር ሰፊ ነው፣ ሰፊ። ሰዎች በመሆናችን ሰው መሆንና መልአክ መሆን፣ ሰው መሆንና እውነተኛ ሰው ሰው ነው በሰውነቱ እውነተኛ ሰው፣ ሐቀኛ ሰው፣ ትክክለኛ ሰው፣ በእውነት የሚናገር ለእውነት የቆመ እግዚአብሔር አለ የሚል እየሰማች ነው። እግዚአብሔር እያየ የሚናገር ፈጣሪን እያየ የሚናገር ፈጣሪ ጌታ የፈጠረው ሰማዩን ዘረጋ ምድሪቱን በውኃ ላይ ያነጠፈ ጌታ የፈጣሪ ምን ይለኛል ብሎ ማሰብ ያስፈልጋል። በዓል ስናከብር ሁሉ ነገር የምናየው አባቶቻችን ክፉም ተጽፈዋል፣ ደጋጎቹም ተጽፈዋል። እኛ አሁን የሄሮድስ ታሪክ ፈልገን አይደለም፣ በዘመኑ የሆነውን ነገር ለመጥቀስ ነው። የሰማች ነው። በዘመኑ በዘመነ ንግስናው በዘመነ ስልጣኑ የሆነው ነገር ስለሆነ ነው። ወተወልዶ እግዚእ ኢየሱስ በመዋዕለ ሄሮድስ እምሰብአ ሰገል ይላል መጽሐፍ ቅዱስ። በሄሮድስ ዘመን ጌታ ተወለደ ይላልና ስለዚህ እኔ በጣም አበዛሁት መሰለኝ፣ ሜዳውን ብቻዬን ቆየሁበት መሰለኝ። እየሰማችሁ ነው። አበዛሁት አበዛሁት። በምን ልበለው? ስለዚህ እኔ ቅድም እነዚህ ሰባካን እያስቸገሩ እየቀደሙኝ ዛሬ ቀድሜያቸዋለሁ። ዛሬ ቀድሜያቸው የተነሳሁና በዓሉን ይሄን ይመስላል። ከዚህ በላይ ብዙ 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 ያናግራል። የሃይማኖታችን መሰረት ነው። የጌታዬ የፈጣሪ የኢየሱስ ክርስቶስ አምላካዊ ስራው ነው። የእሱ ተከታይ ዮሐንስ ደግሞ በሕይወት የመሰከረለት ነው። በሕይወት በጉራ እኮ ዝም ብሎ መናገር እኮ አይደለም ሃይማኖት፣ በመለፍለፍ እኮ አይደለም ሃይማኖት፣ ቀሚስ በመጎተት መስቀል በማንጠልጠል አይደለም። ትክክለኛውን ምዕመናን እያታለን ያለ ሁላችንም እየተገለባበጠ ነው። እየሰማችሁ ነው። እየተገለባበጠ ነው። አንዴ ኮሸሮ እንሆናለን፣ አንዴ ብቅ እንላለን፣ አንዴ ዞር እንላለን። ጊዜው ወቅቱ ዘመኑ ዘመን ነው። ዓለም ያለ ነው። ዓለም ከነ መከራው ከነ ፈተናው ከነ ጭንቁ ከነ መሰደዱ ከነ መራቡ ከነ መጠማቱ ከነ መራቆቱ ከነ መፈናቀሉ የዓለም ዓለም ነው። ምንም እንኳ እግዚአብሔር የፈጠረው ዓለም ቢሆንም መከራ የበዛበት ስጋ ለብሶ ወደ ዓለም ለቀቀን፣ ሰጠን፣ ፈቀደልን። ይሄ ስጋችን ለራሱ እያንዳንዳችን ዓለም ነው። አንዱ ለራሱ ዓለም ነው። በምን? በስጋው ደካማ ስጋ ተሸክሞ የሚኖረው ነው አይደለም?
ነው አይደለም? ደካማ ስጋ፣ ሆዳም ስጋ፣ አታላይ ስጋ፣ አጭበርባሪ ስጋ፣ አድመኛ ስጋ፣ ዘረኛ ስጋ፣ ጎጠኛ ስጋ፣ ስጋችን በመንፈስ ያልተቃኘ፣ እግዚአብሔርን የማያይ፣ ለራሱ ብቻ የሚያይ፣ ራስ ተኮር። አንድ እንጀራ ያለ ሁለት ይመኛል። ሁለት ያለው ሶስት ይመኛል። ቤት ያለው ሌላ ይመኛል። በምኞት ብቻ የሚንቀለቀል ነው ስጋችን። አጠበቅኩት መሰለኝ። ይህ ስጋ ይዘን ነው እንግዲህ ሃይማኖት ይዘን ከነችግራችን ችለን፣ የሃይማኖት ስራ ደግሞ ራሱ የቻለ ነው። ሃይማኖቱ ደግሞ ይህን አይለምድም፣ ይህን አይጠጋም። ራሱ የቻለ ነው። ሃይማኖት ነው፣ ሰማያዊ ነው፣ ሰማያዊ ስራ ነው። ክህነተ መላእክት ነው። የመላእክት የበቁ እግዚአብሔር የወደዳቸው የሚፈቅድላቸው የሚያገለግሉት ነው። ስለዚህ ይህንን ነው እንግዲህ ይዘን አንዳንዶቻችን ስጋችን ይዘን አሸንፈን ሃይማኖታችን ለብሰን እግዚአብሔር ብቻ እያየን ቤተክርስቲያን ስናንጽ፣ የተራቡን ስናበላ፣ የተራቆተውን ስናለብስ፣ የወደቀውን ስናነሳ፣ የጠፋውን ስንፈልግ፣ የጣሉትን ስናስታርቅ ቀኑ አይበቃንም። አንዳንድ ደግሞ እንደምታውቁት ነው። አንዳንድ ደግሞ ብቻውን የሚያበላ ሰው አለ። ይሄ ለድሃ ይሁን እያለ፣ ከዚያ ይቻለው አንድ እና ለሱ ይሁን እያለ። ስለዚህ በዚህ መልኩ ነው የምናገለግለውና በዓሉ በዓለ እግዚአብሔር ነው። ያለነው በዓለም ነው። ዓለም አታላይ ነው። የዓለም ስራ ያሸነፉ ሰዎች ነው ዛሬ የምናከብራቸው ያለነው። ዓለሙን አሽቀንጥረው እግዚአብሔር ይሻላል ብለው የማይታየውን አምላክ እያዩ አለ እያሉ እያዩትማ አይተዋል እኮ። ሐዋርያት አይተዋል። ነቢያት በመንፈስ አይተዋል። በመንፈስ ነው፣ በመንፈስ በተለያዩ ወዳጆቹ በተናጠል፣ በማህበር አይደለም። በኢየሩሳሌም በግልጽ ሐዋርያት አይተውታል። እኛም ደግሞ በመንፈስ ነበርኩ በዚያ እናንተም ነበራችሁ፣ ነበርን። በመንፈስ በሐሳብ ሲሰቀልም ነበርን፣ ሲገረፍም ነበርን። በምን? በሐሳብ፣ በሃይማኖት፣ በሃይማኖት። ስለዚህ እያንዳንዱ ይህ ሃይማኖት ነው፣ ሁሉ ትኩስ ነው። ሃይማኖት ሞቅ ይላል፣ ሙቀት ይሰጣል። ለሚያውቀው ሰው፣ ለሚገነዘበው ሰው፣ ለሚረዳው ሰው ትኩስ ነው ሃይማኖት፣ አይቀዘቅዝም። የሃይማኖት ሰው ቀዝቃዛ አይደለም። ሙቀት ይሰማል ሁሉ ጊዜ። ሞቅ አይላችሁ? እስቲ ሞቅ ይበላችሁ። በዚህ መልኩ ነው የምናከብረውና እንኳን ለዚህ አዲሱ ዓመት በዓል በሰላም አደረሰን አደረሳችሁ። ይህንን ካልኩ በዚሁ ዓመተ ምሕረት እንደምታውቁት ታላቁ ግድባችን የመሰራት ብለን ብንናገር አያሳፍርም። የኢትዮጵያ ሕዝብ ለብዙ ዓመታት ሲጠብቀው የነበረው ግድቡ፣ ህዳሴ ግድብ ተጠናቆ አልቆ፣ እየሰማችሁ ነው፣ አስመርቀናል። አስመርቃቸዋል። የኢትዮጵያ ሕዝብ ሀብት ነው። የኢትዮጵያ ሕዝብ ሀብት ለብዙ ዘመናት በሌላ መልክ ሆኖ ሐዋርያ ሆኖ የነበረውን አሁን ይበቃሃል ተብሎ ወደ ሀገሩ ኢትዮጵያውያን ተመልሶ እንዲያለማን መሰረተ ልማት ተጀምረዋል። እንኳን ደስ አላችሁ። ይህ ስንናገር አምነንበት ነው። አዎ፣ በዚህ ማይደሰት ሰው ኢትዮጵያዊ የእኛ ሀብት ነው።
የእኛ ሀብት የግል ሀብታችን ነው። የሁላችን ሀብት ነው። ተገድበዋል። ስራ ጀምረዋል። ዓለም ሁሉ እያደነቀ ነው ያለው። ኢትዮጵያ አለፈላት እየተባለ ነው። ልክ ነኝ፣ ልክ አይደለሁም? እውነት እውነት ነው ብለን ወደ አንድ ጥቃቅን መንገድ አንሄድ። በጥላቻ በአንዳንድ ነገሮች አንሄድ። በየዘመናቱ የየራሱ ታሪክ አለ። በየዘመኑ በየዘመኑ እውነት እውነቱን የሚያስመሰግነው ማመስገንን፣ የማያስመሰግነው ደግሞ አርሙ ማለትን ነው። እውነት እውነት ዛሬ ዛሬ እንደምታዩት አባይ ግድብ እንዳይነካ እየተባለ እሱ ከተነካ ከተገደበ ራሱ ሚሳኤል ነው የሚሆንብን እንዳትነኩ የተባለ በዘይታ ዘይት በጠበሸ በኮሸሮ እያታለሉን ነፃ ጉልበት በኢትዮጵያ ነው ያለ፣ በአፍሪካ ነው ያለ እንደምታውቁት። እኔ የሚያስብ አይደለሁም። እንደዚህ በዚህ ባለው ሂደት ግን በድንግዝግዝ ማለት ነው። ድንግዝግዝ ማለት በውርውር ማለት ነው። ውርውር ይባላል። ስለዚህ ታሪኩን እናውቀዋለን እና ዛሬ አባይ ግድብ ግድባችን ብዙ ፈተናዎች ብዙ ፈተናዎች አልፈን የፖለቲካው ጋጋታ ብዙ ፈተናዎችን አልፈን ለዚህ ይህንን በጊዜያችን በዘመናችን በእኔም በእናንተም ዘመን የአባይ ግድብ ህዳሴ ግድብ በመፈጸሙ እንኳን ደስ አላችሁ። የእያንዳንዱ ኢትዮጵያዊ በረከት ስለሆነ በዚሁ ዓመተ ምሕረት በዘመነ ቅዱስ ማርቆስ ዓመተ ምሕረት በመመረቁ በጣም ደስ ይላልና ደስታችንን እንደ ቤተክርስቲያናችን ለመግለጽ ነውና የእያንዳንዳችንን በረከት ነውና እንኳን በረከቱን ፍጻሜ አግኝቶ ለኢትዮጵያ ሕዝብ ግብዓት፣ አገልግሎት፣ መሰረተ ልማት በዚሁ የእድገት ምልክት ስለሆነ እንኳን ይህንን ፍጻሜ ለማየት አበቃን ለማለት ነው። የሰማዕቱ የጻድቁ የነቢዩ የቅዱስ ዮሐንስ በረከት ረድኤት አይለየን።